አመሰግናለሁ። እኔ በጣም አጭር ነገር ነው የምናገረው። በተደጋጋሚ መድረክ ላይ የወጡ ሰዎች አገር ውስጥ ያለውን ሁኔታ totally ተስፋ የሚያስቆርጥ አይነት አድርጌ እንዳቀረብኩት ስላቀረቡ ማስተካከያ ያስፈልገዋል። የጀርመን ድምፅ ሬዲዮ ቃለመጠይቅ ሰፋ ያለ ነበርና ጋዜጠኛው አሳጥሮታል። እና እኔ ለማለት የሞከርኩት ቅድም እዚህ የመጡ ወንድሞቼ አሁን እርዳታ ለጌዲዮ ሕዝብ መድረስ ያልቻለበትን ሁኔታ ተናግረዋል። ያለው ዱርዬዎች እርዳታ እንዳይደርስ ያደርጋሉ። በጠቅላላ ከላይ ያለው አመራር በጣም ቀና የሆነ፣ የሀገሪቷን ችግርና የተወሳሰበ መሆኑን የተረዳ መሆኑን አውቃለሁኝ ያለው በዛ አካባቢ አይደለም እኔ ተስፋ የቆረጥኩት ያለው፣ ተስፋም አልቆረጥኩም። በኢትዮጵያ ሕዝብና በኢትዮጵያ ተስፋ አይቆረጥም በምንም አይነት መንገድ። ለማለት የፈለግኩት የነ ዶክተር አብይ totally የማይቆጣጠሩት ድርጅት መንግስታዊ መዋቅር አለ። ስራ እንዳይሰራ ያደርጋል ያለው። አሁን እህል እንዳይደርስ፣ እርዳታ እንዳይደርስ የሚያደርገው እንዲህ አይነቱ መዋቅር በሚገባ ቁጥጥር ስር ያልዋለ መሆኑ ነው። መዋቅሩ ከዱርዬዎች ጋር ይሰራል። የማፊያ ቡድኖች እየተስፋፉ ነው በሀገር ላይ። የፖለቲካ እንቅስቃሴ ቀርቶ ውሎ ካደረ ይሄ ነገር የሀገር የሚባል ነገር ወደማይኖርበት ደረጃ ያደርሳል። ይሄንን በተለያዩ መንገዶች ከላይ ከሚመለከታቸው የመንግስት አካላት ጋር በመነጋገር ብዙ ነገር አድርገናል። ነገር ግን ህዝብ ራሱ ያለበትን አስቸጋሪና አሳሳቢ ሁኔታ እንዲረዳ ማድረግ ኃላፊነት ስላለብኝ በተለያዩ ክልሎች እየታየ ያለው ዝንባሌ ከዚህ ከቀጠለ ምርጫ አይደለም፣ ዲሞክራሲ አይደለም፣ ሰዎች ወጥተው መግባት የማይችሉበት፣ አገር የሚባል ነገር ወደማይኖርበት ሁኔታ ያደርሳል። እናስብበት ነው እንጂ ያልኩት በሀገሪቷ ውስጥ የተጀመረው እንቅስቃሴ ተስፋ የሚያስቆርጥ ደረጃ ላይ ደርሷል አይደለም። ይሄ በደንብ እንድትረዱት ነው። አመሰግናለሁ።